ዛፉ ኢየሱስ ወርቅ ዛፉ ይባላሉ። በስልክ መስመራችን አግኝተናቸዋል። ጤና ይስጥልን፣ እንደምን አሉ?
ጤና ይስጥልኝ፣ እግዚአብሔር ይመስገን።
አለን። ስላገኘነዎት ደስ ብሎናል። ከ50ኛ ዓመት የጋብቻ በዓላችሁ ጋር አያይዛችሁ ያልተጠበቀ ውሳኔ ከባለቤቶ ጋር መወሰኖትን ሰማን። እንደሰማነው ከሆነ የ1 ሚሊየን ብር የቦንድ ግዢ ከወለድ ነጻ የሆነ ማድረጋችሁን እንደዚሁ ሰምቻለሁና እስቲ ስለሆነው ነገር ይንገሩን።
ይሄ የህዳሴ ግድብ በተለይ ከቅርብ ጊዜ ወዲህ ደግሞ እጅግ በጣም በተፋጠነ መልኩ እየሄደ ያለ፣ ሁላችንም መተባበር ይኖርብናል። በተለይ ደግሞ በግብጽ በኩል ከቅርብ ጊዜ ጀምሮ ይሄ ጦር መስበቁና ማስፈራራቱ እየመጣ እያለ በእውነቱ ከእኔ የሚበልጥ ባለቤቴ ነች። እንዲያው እኛ ከዚህ ቀደም ለጋብቻ በዓላችን አመት ወይም 10 አመት ወይም 20 አመት ብለን አክብረን ደግሰን አናውቅም። ግን ይሄ 50ኛ አመታችን የደረሰው ኢትዮጵያ አሁን በዚህ ባለችበት ሁኔታ ስለሆነ አንድ ነገር እናድርግ አለችኝና ስንመካከር የህዳሴ ግድብን እንደግፍ፣ እሱን ማስታወሻ እናድርግ ተባብለን በግንቦት ወር በፈረንጆቹ 1970 ዓመተ ምህረት ስለነበረ የተጋባ ነው። ያንን ምክንያት አድርገን ከወለድ ነፃ የ1 ሚሊዮን ብር የህዳሴ ግድብ ቦንድን ለመግዛት ወሰንን እና በእውነቱ በጣም የምወዳትና የማከብራትን ባለቤቴ ይህንን ስላለችም እጅግ በጣም ነው ደስ ያለኝ። ስለዚህ ይህንን ምክንያት አድርጌ ነው የገዛሁት።
አዎ፣ በጣም ደስ የሚል ነገር ነው። የህዳሴ ግድብ ደግሞ የሁላችንም የህልውና ጉዳይ እንደመሆኑ መጠን በተለየ መንገድ ጋብቻ በዓላችሁን 5 አስርት ዓመታትን የተሻገረውን እለት በዚህ መልክ አስባችኋል። ታሪካዊ የሆነ ውሳኔ መወሰን የሚሰጠው ደስታ እንዴት ያለ ይሆን? ውሃ ሙሌቱ የመጀመሪያ ዓመት የተጠናቀቀበት ጊዜ ላይ እንደመገኘታችን ማለት ነው።
ውሳኔውን ውሃው ከመሞላቱ በፊት ወይም መሞላቱ ከመታወቁ ወይም ከመታወጁ በፊት ነበር ያደረግነው እና ለነገሩ መቼም ኢትዮጵያውያን ብዙ ጊዜ ጠርጣሪዎች እንደመሆናችን እንደው የዚህ የውሃ መሞላት ጉዳይ እነዚህ ሰዎች በጣም እያስፈራሩን ነው። አሁን እነሱን ፈርተን መቼስ ይሄ የሚቀር አይደለም፣ ምን ሊከተል ይችል ይሆን ነው ወይስ እንዲያው ቀስ ቀስ እያሉ ምናልባት እየሞሉት ይሆን የሚልም ጥርጣሬ ይዘን ነው የቆየው ነው የነበር ነው እና የመጀመሪያውን የሙሊት ፕሮግራም አከናውኖ በግልጽ ሲታወጅ የኔ ወንድም እንዴት ልበልህ፣ ይህንን አይነት ደስታ ከዚህ ቀደምም experience አድርገነው ስለማናውቅ፣ ምክንያቱም ምልህ በእኛ እድሜያችን እንግዲህ ገፋ ያለ ሰዎች ነን። ይሄ መቼስ በተለይ ለመጪው ትውልድ እጅግ በጣም አስፈላጊ መሆኑን አምነንበት ሲቆጨን የቆየን ሰዎች ስለነበርንና ይህንን ቦንድም ለመግዛት ወስነን ስለነበር ይሄ የሙሊቱ ታሪክ ሲመጣ እንዴት ልበልህ፣ መቼም ፈነደቅን ልበልህ። በቤታችን ብዙ ውጪ ባናወራውም ደስታ መጠን የሌለው ደስታ ነው፣ የማይለካ ደስታ ነው በእውነቱ።
ታሪካዊ ውሳኔ ከባለቤቶ ጋር ወስነው በዚህ ዕለት የእናንተንም አሻራም ጭምር አኑራችኋል። ከወለድ ነጻ የሆነ የ1 ሚሊዮን ብር ቦንድ በመግዛት ማለት ነው። ባለቤቶን ቢያስተዋውቁን ደስ ይለናል። 5 አስርት ዓመታትን የተሻገረው ትዳር እስካሁን ለመቆየቱ ምንድን ነው ሚስጥሩ የሚለውንም አያይዘው ቢነግሩን። አሁን ወጣት ባለትዳሮች ብዙ ናቸውና ስለ እሱም ትንሽ ቢነግሩን ደስ ይለናል።
ያው እንደ አጋጣሚ አሁን መጽሐፍ ቤቴ ሆኜ ነው ማነጋግርህ እና ከባለቤቴ ራቅ ብዬ ነው እና ለነገሩ ሁል ጊዜ እያነሳሁት እቀልዳለሁ። ግን ሁለት ነገሮች ልንገርህ። ሰዎች በአንድ ቦታ ሰዎች ተሰባስበው አንድ የዚያ የስብሰባው መሪ የሆኑ ሰው እንደው ከመካከላችሁ ለመሆኑ 100 ዓመት ለመኖር የሚፈልግ ማን ነው? የትኞቻችሁ ናችሁ? እንደው በጠንካራ መንፈስ እንደው 100 ዓመት የምትፈልጉ የትኛችሁ ናችሁ ብለው ተጠየቁና ወጣቱ ሁሉ ጭጭ አለ እና እንደው ሰውየው ገልመጥ ገልመጥ ብለው እንደው ማንኛችሁም አትፈልጉም? አይ ምን 100 ዓመት እንዴ፣ 100 ዓመት እኮ በጣም ሩቅ ነው። እንግዲህ አብዛኛዎቹ ወጣቶች ነበሩና 100 ዓመት ርቆባቸው 100 ዓመት እኮ በጣም ሩቅ ነው እንዴ ምን እያሉ ይህን ያህል ብዙ excite አላደረጋቸውም።
እሺ።
ኋላ ወደ ኋላ የተቀመጡ አንድ ሽማግሌ እጃቸውን አነሱና በኋላ ሰብሳቢው እሺ ጌታዬ ምንድን ነው የእርስዎ ሀሳብ አላቸው። አይ ልጄ፣ ለወጣቱ አሁን 100 ዓመት ስትጠይቀው በጣም ይርቅበታል። 100 ዓመትን መኖር የሚፈልገው 99 ዓመት የሞላው ነው። እሳቸው ሽማግሌ ስለነበሩ ነው። እና ብዙ ጊዜ እኔና ባለቤቴ አንዳንድ በእውነቱ እጅግ በጣም ከጋብቻችን በኋላ ሁለታችንም ተደስተን የምንኖር፣ ሁለት ልጆች ያፈራን፣ ጥሩ ኑሮ የምንኖር ሰዎች ነበርን። ግን ደርግ በሚመጣበት ጊዜ ሁኔታዎቹ በጣም ስላላመቹኝ ከሀገር መሰደድ ሲኖርብኝ እችው ባለቤቴ የኔንና የእሷን በእድሜ ጠገብ የሆኑ እናትና አባቶችን፣ ሁለት ህፃናትን ቀደም ብላ ትታው የነበረችውን ስራ እንደገና ተመልሳ ስራ ገብታ እነሱን ደግፋ ያንን ክፉ ጊዜ አሳልፈናል። እና እኔና ባለቤቴ አንተ ትብስ አንቺ ትብሽ ተባብለን ስለምንኖር እኔ ደግሞ አይ እንዳልሽ ስለምልሽ ነው፣ ምን ጊዜ ምንም ብትይኝ እንዳልሽ ነው የምለው። ስለዚህ ምን ምክንያት ሊኖርሽ አይችልም የምንጣላበት ነው የምላት።
በጣም ጥሩ።
እና በእውነቱ የእግዚአብሔር ፈቃድ ነው ይሄ፣ ምንም ሌላ እኔ የተለየ ምስጢር ኖሮኝ አይደለም የኔ ጌታ።
በጣም ጥሩ። ለማንኛውም ይሄ በራሱ አሁን ትዳር ላይ ለሚገኙ ወደፊትም ለሚመሰርቱ ትምህርት ይሆናል በሚል ነው ያነሳሁት። 5 አስርት ዓመታትን የተሻገረው ትዳራችሁ ከዚህ በኋላም ብዙ ዓመታትን ተሻግሮ
ኧረ ወጣቶች ነን ገና እንዴ፣ ምን ማለት ነው?
እንሻገራለን። በጣም ጥሩ። የተገናኘ ነው ከዚህ ከህዳሴ ግድቡ ጋር በተገናኘ 1 ሚሊዮን ብር ቦንድ ወለድ የሌለው መግዛትዎን መሰረት አድርገን ነው ከ50ኛ ዓመት የጋብቻ በዓላችሁ ጋር አስተሳስረን ማለት ነው። መልእክት ቢያስተላልፉልን ደስ ይለናል። በተለይ ከግድቡ ጋር በተገናኘ በቀጣይ ህዝቡ ማድረግ ስላለበት ድጋፍ።
ይሄ የህዳሴ ግድብ የመጨረሻ ስራው እንዲጠናቀቅ ተባብረን ተደጋግፈን የሁላችንም ነውና ለሁላችንም ነውና የምንችለውን ነገር አድርገን ይህንን ጉዳይ መፈጸም አለብን። ደግሞም እንደተባለው ተጀምሯል፣ ማለቅ አለበት።
በጣም ጥሩ። እጅግ በጣም አመሰግናለሁ።
በጣም እግዚአብሔር ይስጥልኝ።
እናመሰግናለን።
እሺ የኔ ጌታ እሺ።